ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እነሆ የብስራት ሐተታ ዝግጅታችን ተጀምሯል። በዛሬው ዝግጅታችን የኢትዮጵያ እግር ኳስ ፌዴሬሽን በ2017 የውድድር ዘመን ሊተገብረው ዝግጅት እያደረገ በሚገኘው በክለብ ፍቃድ አሰጣጥ መመሪያ ዙሪያ ከኢትዮጵያ እግር ኳስ ፌዴሬሽን የሕዝብ ግንኙነት ኃላፊ ከአቶ አብርሃም ገብረ ማርያም ጋር የምናደርገውን ቆይታ እንድትከታተሉ የምጋብዛችሁ ደግሞ የፕሮግራሙ አዘጋጅና አቅራቢ መላኩ ወልደሰንበት ነኝ። መልካም ቆይታ ከብስራት ቴሌቪዥን ጋር። አቶ አብርሃም ገብረ ማርያም እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ሁለት ጊዜ ነው እንኳን ደህና መጣ ብለህ እንግዲህ ስቱዲያችንም መጥተህ አታውቅም።
ትክክል። አዎ፣ እንግዲህ ከቀየራችሁ እንግዲህ አንድ አመት ማስቆጠራችሁን ገልጸልኛል። ቆንጆ ስቱዲዮ ነው። ስለጋበዛችሁኝ በጣም አመሰግናለሁ።
እንግዲህ ዛሬ ጠያቂው ይጠየቃልና በዛሬው ቆይታዬ እንግዲህ ከአንተ ጋር ቆይታ የማደርገው የኢትዮጵያ እግር ኳስ ፌዴሬሽን በ2017 የውድድር ዘመን የካፍ club licensing ን ተግባራዊ እንደሚያደርግ ይፋ አድርጓል። አንዳንድ ቅድመ ሁኔታዎችንም ሲያደርግ እንደቆየ ይታወቃልና በዚህ ዙሪያ ላይ በ2017 የውድድር ዘመን ይህን የካፍ club licensing ን ተግባራዊ ለማድረግ የታሰበው ለምንድን ነው በሚለው ዙሪያ ቆይታ የምናደርግ ይሆናል ማለት ነው። እና እስቲ ይህ የካፍ club licensing ተግባራዊ ለማድረግ የተፈለገበት ዋናው ዓላማ ምንድን ነው?
እሺ፣ አመሰግናለሁ። እንግዲህ የካፍ club licensing ወደ ኢትዮጵያ እግር ኳስ ውስጥ እንዲገባ ብዙ ጥረቶች ሲደረጉ ቆይተዋል። ከፈረንጆቹ 2013 አካባቢ ጀምሮ ካፍም ለአባል ሀገራቱ እንዲተገብሩ ስራዎችን ሲሰራ ቆይቷል። ነገር ግን በሕግና ደንብ የተደገፈ ወይም አስገዳጅ ደንቦች ያሉት ስላልሆነ ተግባራዊነቱ ላይ ያን ያህል አልነበረም። ያዝ ለቀቅ የሚያደርግበት ሁኔታ ነበረ። እግር ኳሳቸው ትንሽ develop የሆኑ ሀገራት ብቻ ያንን ሲተገብሩና ወደ ተሻለ ስታንዳርድ ከፍ ሲሉ ተመልክተናል። እንደ ኢትዮጵያ ያሉ ሀገራት ደግሞ ያው አስገዳጅ ነገሮች ካልመጡ ብዙ ጊዜ እንደ culture ም የተያዘ ነገር ስላለ እግር ኳሳችን ላይ እሱ ነገር የመተግበር ነገሩ ዝቅተኛ ሆኖ ቆይቷል። በጽንሰ ሀሳብ ደረጃ፣ በ department ደረጃ ያለፉትን almost 10 ዓመታት ኢትዮጵያ እግር ኳስ ላይ ያለ club licensing፣ ነገር ግን ሲሰራበት ብዙ አላስተዋልንም። አሁን ላይ ደግሞ ካፍ እግር ኳሱን ወደ ስታንዳርድ ለማምጣት ስትራቴጂዎችን ነድፎ በተለይም ከ2019 ወዲህ በተለያዩ ዘርፎች ከክለብ እግር ኳስ አስተዳደር፣ ከክለብ እድገት ጋር የተያያዙ እንዲሁም ከአጠቃላይ national association ኖች እድገት ጋር የተያያዙ፣ ከ technical aspect፣ ከዳኞች አኳያ በሁሉም ረገድ የራሱን ስትራቴጂ ነድፎ አባል ሀገራት ላይ ያን ስትራቴጂ implement ለማድረግ ስራዎችን እየሰራ ይገኛል። ያው የካፍ አባል ሀገራት መካከል ኢትዮጵያም አንዷ እንደመሆኗ ያንን ተቀብላ፣ የመቀበል ግዴታም ስላለባት ተቀብላ ያንን ተግባራዊ ለማድረግ ጥረት እያደረገች ትገኛለች። እንግዲህ በተለይም ባለፉት 2 ዓመታት የካፍ regulation ን ለመከተል ከፍተኛ ስራዎችን እየሰራን እንገኛለን። ያው በኋላ በዝርዝር የምንገባበት ቢሆንም ዋና ዓላማው እንግዲህ የካፍ club licensing ኢትዮጵያ ውስጥ ተግባራዊ ማድረግ ነው የመጀመሪያው ዓላማ። ሁለተኛው ደግሞ ካፍም ከሚጠይቃቸው criteria ዎች በላይ የኢትዮጵያ እግር ኳስ ወደ ኋላ የቀሩባቸው ብዙ ጉዳዮች አሉ። ያንን ተጠቅመን እግር ኳሱን ወደ ስታንዳርድ ከፍ ወዳለ ደረጃ፣ ክለቦች ወደሚመጣጠኑበት፣ የክለብ ቅርጽ ወደሚይዙበት፣ እግር ኳሱ professionalism የተከተለ እንዲሆን በሚያስችል መልኩ ለማድረግ ዋነኛ ዓላማ ይዞ የተነሳ ጽንሰ ሀሳብ ነው በራሱ club licensing። እንግዲህ በተለያዩ ሀገራት ሌሎች ስሞች አሉት። Professional Football Department ይባላል። የአፍሪካ እግር ኳስ ማህበር ወይም ካፍ መጠሪያው ካፍ club licensing ሳይሆን Professional Football Department ነው የሚባለው። እግር ኳስን professionalize ማድረግ ነው ዋና ዓላማው። ስለዚህ እኛም ዓላማ አድርገን የተነሳነው ከልማዳዊ አሰራር ወጥተን professional የሆነ አካሄድን መከተል ነው።
Okay። ስለዚህ አሁን የካፍ club licensing ምን ምን መስፈርቶች ነው ያሉት ይህንን ተግባራዊ ለማድረግ?
አዎ፣ እንግዲህ በስታንዳርድ ደረጃ ያው ቅድም እንደገለጽኩት በካፍ አባልነት ስር የምንቀመጥ እንደመሆኑ ካፍ ያስቀመጣቸው ዋና ዋና ጉዳዮች አሉ። አምስት መሰረታዊ መስፈርቶች አሉት club licensing። አንድ ክለብ ክለብ ለመባል ማሟላት የሚገባው ጉዳዮች በእነዚህ አምስት ማዕቀፎች ውስጥ ተካተዋል። የመጀመሪያው ስፖርታዊ ጉዳይ ነው። ያው እግር ኳስ ስፖርት እንደመሆኑ ስፖርታዊ፣ ቴክኒካዊ ነገሮች ይቀድማሉ። እነሱ ላይ መሟላት ያለባቸው ነገሮች አሉ። ከዛም የ infrastructure ወይም የመሰረተ ልማት ስራዎች ከስታዲየም
ግልጽ ግልጽ እያደረግን ነው እንድንሄድ፣ እዛ ስፖርት ላይ ምን ምን ይካተታሉ የሚለው።
ስፖርታዊ ጉዳዮች ላይ እንግዲህ ከ technical ጉዳይ አንጻር የ A team የሚባል አለ፣ ዋና team። ከዛ ደግሞ የ20 ዓመት በታች፣ የ17 ዓመት በታች፣ በካፍ ስታንዳርድ ስር እስከ 15 ዓመት በታች መያዝ ግዴታዎች አሉ። አንድ የእግር ኳስ ክለብ እግር ኳስ ክለብ ለመባል የራሱ የሆነ የተጻፈ well researched የሆነ document ያስፈልገዋል። ክለቡ የሚመራበት አቅጣጫ ከታዳጊ ከህጻናት እድገት ጀምሮ እስከ A team ድረስ በምን ያህል አካሄድ ስፖርታዊ መንገድ መኖር አለበት። ያ የተደራጀ document ያስፈልገዋል አንድ ክለብ። ከዛ በተጨማሪ የተደራጀ staff መኖር አለበት። ከአሰልጣኝ ከዋና አሰልጣኙ ጀምሮ እሱን እስከሚያግዙ technical staff ድረስ የተሟላ መሆን አለበት። ሌላው የሴት ቡድን ማቋቋም ይኖርበታል። እኩል ተጠቃሚ መሆን አለባቸው ሴቶች ከወንዶች እኩል። የወንዶች A team እንዳለው ሁሉ የሴቶችም በ A ደረጃ ያለ team መኖር አለበት። ያው ወደፊት ስታንዳርዱ እያደገ ሲሄድ ደግሞ የታዳጊ ቡድኖች በሴቶችም የሚሳተፉ ታዳጊ ቡድኖችን መያዝ ይጠበቅበታል። ስለዚህ እነዚህን ነገሮች በስፖርታዊ criteria ውስጥ ማሟላት ይኖርበታል ማለት ነው። በሁለተኛ ደረጃ ላይ የምናስቀምጠው እንግዲህ ከ infrastructure ጋር የተያያዙ ጉዳዮች ናቸው። ያው ለእኛ ሀገር ሩቅ የሆነ concept ነው እንግዲህ infrastructure፣ እንኳን በክለብ ደረጃ በሀገር ደረጃም እየተቸገርንበት ያለው ጉዳይ ከ infrastructure ጋር የተያያዘ ነው። የመጀመሪያው ከ infrastructure ጋር የሚነሳው የልምምድ ሜዳ ነው። ክለቡ የራሱ የሆነ የልምምድ ሜዳ ያስፈልገዋል። ወይንም ክለቡ የሚጠቀምበት ፈቃድ ያገኘበት ወይም በውሰት ወይ በኪራይ ያንን እንደሚጠቀም የሚያረጋግጥ ሰነድ ማቅረብ ይኖርበታል። ያው አብዛኛው የራሱ የተመዘገበ ሜዳ ከሌለው ማለት ነው።
ከሌለው ሜዳ ከሌለው
ወይ ከከተማ ማዘጋጃዎች፣ ከተለያዩ ቢሮዎች ወይም ከግል ባለቤቶች ጋር ስምምነት ማድረግ ይኖርበታል። ከሜዳ ጋር የተያዘው የመጫወቻ ሜዳም ጋር የተያዘው ያ ነው። አሁን ላይ ባለው ሁኔታ ለክለቦች የተቀመጠ ለ local ውድድር በተለይም ስታንዳርድ የለውም፣ ምን አይነት ስታዲየም መጠቀም ይኖርባቸዋል የሚለው። ነገር ግን የራሳቸው ስታዲየም ቢኖራቸው ጥሩ ነው። ካልሆነ ግን በጋራ ባለቤትነት ወይም በውሰት ወይም በኪራይ የሚጠቀሙበት ግን ሜዳ መኖር ይኖርበታል። ስለዚህ ያንን ማስመዝገብ ይኖርባቸዋል ከተለያዩ አካላት ጋር በመነጋገር ማለት ነው። ከ infrastructure ጋር ሌላ የተያዘ ጉዳይ የራሳቸው የሆነ ቢሮ ያስፈልጋቸዋል። የተሟላ ጽህፈት ቤት፣ ያው ለስሙ ጽህፈት ቤት ማለት ሳይሆን በሰራተኞች የተደራጀ፣ በአስፈላጊ እቃዎች የተደራጀ የራሳቸው ጽህፈት ቤት ያስፈልጋቸዋል። ለዛም legal የሆኑ document ኦች ማቅረብ ይኖርባቸዋል። ያን ህንጻ በኪራይ ወይም በግዢ ወይም በስጦታ መልክ የተቀበሉትም ከሆነ ያን ማረጋገጥ ይኖርባቸዋል። ስለዚህ ከ infrastructure ጋር የተያያዙ ጉዳዮች እነዚህን ይመስላሉ። ሶስተኛው የ legal ወይም የህጋዊነት ጉዳይ ነው። እንግዲህ እኛ ሀገር አጨቃጫቂ ነው ያው የክለቦች የህጋዊነት ጉዳይ። አንድ ክለብ በማን ባለቤትነት እንደሚተዳደር ያው እንዲሁ በስማቸው ተነስተን ከማወቃችን ውጪ ወይ በዞን ወይ በከተማ አስተዳደር ወይ በ corporate ተቋማት የሚተዳደር ከመሆኑ ውጪ legal መስመር የላቸውም። ኦዲት ሲደረጉ ራሱ ተቋሙንም ስታደርግ ነው ክለቡን የምታደርገው። ራሱ separate የሆነ ክለብ የሚባል ነገር የለም ኢትዮጵያ ውስጥ በ concept ደረጃ በጣም ከጥቂት ክለቦች ውጪ። ስለዚህ ያንን legal መስመር ያስፈልገዋል። ክለቡ ባለቤት ማን ነው? ማን ፈንድ ያደርገዋል? ከማን ተጽዕኖ ነፃ ነው? ምክንያቱም አንድ ክለብ የሚያስተዳድረው በአንድ ሊግ አንድ ክለብን አንድ ባለቤት ብቻ ሊያስተዳድረው ይገባል። ሁለት ክለብ ማስተዳደር አይችልም አንድ ባለቤት። እነዛ ነገሮች የጥቅም ግጭት ስለሚያመጡ ማለት ነው። ስለዚህ ያ መስመር clear ሆኖ መቀመጥ ይኖርበታል። በኋላ ላይም ተጠያቂነትም ለማስፈን አመች ይሆናል። አንድ ክለብ ባለቤቱ ማን እንደሆነ ከታወቀ አሁን ላይ የሚታዩት ከደሞዝ አከፋፈል ጋር ከተለያዩ legal ችግሮች ጋር የሚነሱ ነገሮችን ተጠያቂ አካል ይኖራል ማለት ነው። ክለቡ እንኳን ቢፈርስ ያን ክለብ ያቋቋመው ወይም በባለቤትነት የያዘው አካል ያንን ኃላፊነት ወስዶ ተጠያቂ የሚሆንበት ሁኔታ ይኖራል ማለት ነው። እንግዲህ በአራተኝነት የሚቀመጠው አስተዳደራዊ ጉዳዮች ናቸው። ከአስተዳደራዊ ጋር በተያያዘ ክለቡ ሊያሟላቸው የሚገቡ የአስተዳደር ሰዎች ወይም personnel ኦች ይኖራሉ። በቋሚ ቅጥር ወይም በኮንትራት ለክለቡ የሚያገለግሉ አካላት መታወቅ ይኖርባቸዋል። ከስራ አስኪያጅ ጀምሮ እስከ ቴክኒክ ባለሙያዎች እንዲሁም እስከ ታችኛው ጽዳት ሰራተኞች እስከ ጥበቃ ድረስ ምን ያህል ሰራተኛ አለው፣ ምን ያህል በውስጡ አቅፏል የሚሉትን ነገሮች ማካተት ይኖርበታል። ስለዚህ በ administrative በኩል እነዛን ነገሮች በሚሰጠው ቅጽ መሰረት እነዛን ነገሮች ማሟላት ይኖርበታል ማለት ነው። እንግዲህ ከ infrastructure፣ ከ legal፣ ከስፖርታዊ እና ከ legal ጉዳዮች አንጻር እነዚህን ነገሮች ማሟላት ይኖርበታል ማለት ነው።
Okay፣ እንግዲህ በዋናነት እነዚህ አምስት መሰረታዊ ነገሮች ናቸው ክለቦች እንዲያሟሉ ካፍ የሚያስቀምጠው club licensing ን ለማግኘት። እነዚህ በ2017 የውድድር ዘመን ተግባራዊ እናደርጋቸዋለን እያላችሁ ነው። ከሀገራችን ተጨባጭ ሁኔታ አንጻር እነዚህን በምን ያህል ደረጃ ተግባራዊ ማድረግ ይቻላል?
እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን እነዚህን አሰራሮች ተግባራዊ ለማድረግ መጀመሪያ ያከናወነው ከክለቦቹ ጋር ውይይት ማድረግ ነው። አሁን ያለንበት ተጨባጭ ሁኔታ ምን ይመስላል የሚለው መታወቅ ይኖርባቸዋል። ክለቦች ያላቸው ዝግጁነት ምን ያህል ነው የሚለውን ከ2016 የውድድር ዘመን ጅማሮ ጀምሮ ስራዎችን ስንሰራ ቆይተናል። Almost አንድ አመት ሆኗል ይህን process ከጀመርን። ከነሐሴ ወር መጨረሻ ጀምሮ የተለያዩ ሂደቶችን አልፈን ነው እዚህ የደረስነው። ስለዚህ መጀመሪያ ክለቦች ያሉበትን ሁኔታ ካወቅን በኋላ በውይይትና እንዲሁም የዳሰሳ ጥናትም ተደርጓል። ለክለቦች የተለያዩ ወረቀቶች ተልከው እነዛን በመሙላት ምን ያህል ግንዛቤ አላቸው፣ ምን ያህል ዝግጁ ናቸው፣ ምን ያህልስ አቅም አላቸው የሚለውን ነገር ለመፈተሽ ሞክረናል። ከዛ በመነሳት በ2017 የውድድር ዘመን ምን ምን ነገሮችን መተግበር ይኖርብናል፣ ያው ሁሉን ነገር ከጫንነው መስፈርቱ የማያሟሉ ክለቦችን ይዘን ያው ያለ ውድድር ልንቀመጥ ነው ማለት ነው። ስለዚህ በልካቸው የተሰፋ መሆን ስለሚኖርበት መጀመሪያ በዚህ የውድድር ዘመን ምን ይተግብሩ የሚሉትን ከአምስቱ criteria ዎች ዋና ዋና የሚባሉትን እንደ ግዴታ አስቀምጠን ወደ ምዝገባ እንዲገቡ አድርገናል ማለት ነው። እንግዲህ ምዝገባው በ social media ም ላይ ገልጸን ነበረ። ሙሉ ለሙሉ ተጠናቋል የምዝገባ ሂደቱ። ያላጠናቀቁ ደግሞ በቅጣት ለ3 ቀናት እንዲያጠናቅቁ በማድረግ በአሁኑ ሰዓት ጉዳያቸው እየታየ ይገኛል። እነዚህ መስፈርቶች ያሟላሉ አያሟሉም፣ ምን አይነት እርምጃ ይወሰድባቸዋል የሚሉትን ደግሞ በቀጣይ የምንገልጽ ይሆናል ማለት ነው።
Okay፣ እነዚህ አሁን ያስቀመጣችኋቸው የተጫዋቾችን ምዝገባ ለማካሄድ የኢንሹራንስ፣ የደሞዝ ጉዳይን ማስቀመጥ እዚህ ከተያይዞ ብቻ ሰሞኑን በይፋ ያደረጋችሁትን ብቻ ነው በመሰረታዊነት ለ2017 የውድድር ዘመን እንዲመዘገቡ ክለቦቹ የተቀመጠላቸው?
ያው ያንን የገለጽናቸው መስፈርቶች ለተጫዋቾች ዝውውር የተቀመጡ ናቸው። ለ club licensing ሳይሆን ለተጫዋቾች ዝውውር ማሟላት የሚገባቸው document ኦች ናቸው። እንደው ለማብራራት ያህል የመጀመሪያው ያስቀመጥነው ኢንሹራንስ ነው። ከዚህ ቀደም ከአምና የውድድር ዓመት ጀምሮ ከክለቦች ጋር መተማመን ውስጥ በመግባት ከ2016 የውድድር ዘመን ጀምሮ ክለቦች ለተጫዋቾቻቸው ኢንሹራንስ የመግባት ግዴታ እንዳለባቸው ተገልጾ በዛ መሰረት ስራዎች እየተሰሩ ነበር። ነገር ግን የማስፈጸም የመተግበር ጉድለቶች ነበሩ። ግማሹ ክለቦች ሲያሟሉ፣ ግማሹ ያላሟሉበት ሁኔታ ነበረ። ያ የሆነበት ምክንያት ክለቦቹ ዝውውር ካደረጉ በኋላ ያንን ነገር የመተግበር ዳተኝነት ሲያሳዩ ተመልክተናል። ያው ይደርሳል ከሚልም አለ። አንዳንዶቹ በቸልተኝነት ያንን ነገር የማየት ነገር አለ። ያንን ለማስቀረት የግድ ኢንሹራንስ ሲያመጡ ያን የተዋዋሉትን ተጫዋች በደሞዙ፣ በትክክለኛ ደሞዙ የአደጋ ጊዜ የተጫዋቾች መድን ዋስትና ገብተው ሲያመጡ ነው ያ ዝውውር የሚጸድቅላቸው ማለት ነው። ስለዚህ በዛ ምክንያት ነው ኢንሹራንስን ያመጣነው። ያው በተለያየ ጊዜ እንደምናስተውለው ጉዳቶች ሲያጋጥሙ የተጫዋቾች ክለቦች የማሳከም ችግሮች ሲስተዋሉ እናያለን። በተጨማሪም ካለው የኢኮኖሚ ሁኔታ አንጻር የሀገራችን ራሳቸውም ያንን afford የማድረግ ነገሮች ሲስተዋሉ እናያለን። ጉዳቶች እንደዚሁም በተለያየ ጊዜ በጉዞ ወቅት የሚያጋጥሙ አደጋዎች ይኖራሉ። እስከ ሕይወት መጥፋት ድረስ አሉ። ተጫዋቾች ሕይወታቸው በሚያልፍበት ጊዜ ቤተሰቦቻቸው አደጋ ላይ ሲወድቁ እናስተውላለን። ብዙ ጊዜ ቤተሰብ አስተዳዳሪ ስለሆኑ ማለት ነው። ስለዚህ ያንን ለመቅረፍ የግድ ኢንሹራንስ መኖር እንዳለበት በተወሰነ ውሳኔ መሰረት ያንን ለማስፈጸም የገባ ጉዳይ ነው። ሁለተኛው የ medical assessment ነው። Pre transfer medical assessment ወይም PTMA ይባላል። ይህ ደግሞ ያስፈለገው ክለቦች አውቀውት የተጫዋቹን ያለበትን የጤና ደረጃ አውቀውት መፈረም አለበት። ያ ተጫዋች performance ኡ በምን ያህል ደረጃ አሳድገን ለውጤት ያበቃናል የሚለው ማወቅ አለባቸው ክለቦች። ከጉዳት ጋር የተገናኙ ምን ያህል እክሎች አሉበት፣ ከ chronic disease የሚባሉት ይሄ እንደ ልብ የመሳሰሉ ችግሮች አሉበት ወይስ የለበት የሚለው መታወቅ አለበት። እንደ እግር ኳስ እነዚህ ከባባድ ህመሞች በሜዳ ላይ ድንገት የተጫዋቾችን ሕይወት አደጋ ላይ ሊጥሉ የሚችሉ ጉዳዮች የተከለከሉ እንደመሆኑ አንድ የልብ ችግር ያለበት ተጫዋችን ወደ እግር ኳሱ መግባት አይኖርበትም። በተለያዩ ዓለም ሀገራት ላይ እንደምናየው የዛ ቅድመ ጥንቃቄ መኖር ይኖርበታል። በተጨማሪም ረጃጅም ከባባድ ጉዳቶች የሚያጋጥማቸው ተጫዋቾች ያንን በመደበቅ ያው በከፍተኛ ደሞዝ ለክለቦች ይፈርሙና ያው አገልግሎት ሳይሰጡ ብዙ ጊዜ እናስተውላለን። ነገር ግን ክለቦቹ ያንን ሕክምና ምርመራ ተደርጎ ውጤቱን አይተው ያው አይከለክላቸውም። ጉዳት ያለውን ተጫዋች የማስፈረም ሙሉ መብት አላቸው። ግን አውቀውት መፈረም ይኖርበታል። በኋላ ላይ በጉዳት አልጠቀመኝም ብሎ ያንን ተጫዋች ማሰናበት ወይም ደሞዝ አለመክፈል አይችሉም፣ አምኖበት ስለገቡበት ማለት ነው። ስለዚህ ያንን ለማድረግ ነው ይህንን የቅድመ ምርመራ ማከናወን ያስፈለገው ማለት ነው። ያው ሌሎቹ ደግሞ የሚታወቁ ናቸው። ያው resident መሆኑን ወይም ኢትዮጵያዊ መሆኑን የሚገልጹ ID ካርዶች ያስፈልጋሉ እና ከክለቡ ከመጣበት ክለብ ደግሞ መልቀቅ ያስፈልጋል። እነዚህ ነገሮች ያው ከዚህ ቀደም የምንሰራባቸው ስለሆኑ በዛ መልኩ ነው እያደረግን የምንገኘው።
አሁን እንግዲህ የካፍ club licensing በአህጉር አቀፍ ውድድር ላይ ለመወዳደር የወጣ መስፈርት ነው። ይህንን መስፈርት አሁን ወደ ሀገራችን ለመተግበር ነው እየተፈለገ ያለውና ያንን ደግሞ ማድረግ ቅሬታ፣ ተቃውሞ ሊያስነሳ የሚችልበት እድል የለም ወይ? አህጉር አቀፍ ውድድር ላይ ለመወዳደር የወጣን መስፈርትና ደንብ ሀገር ውስጥ ውድድር ለመወዳደር እንደ መስፈርት መጠቀም ተገቢና ትክክል ነው ወይ? እንዴት ነው? የሀገሪቷ የራሷስ ደንብ የላትም ወይ?
አዎ፣ የራሷ ደንብ አላት። ነገር ግን የ club licensing ያው የሚቀዳው ከካፍ ነው መሆን ያለበት። ካፍም የሚያስቀምጣቸው
እኮ ከዛ መነሻ ያደረገ
ከዛ መነሻ ያደረገ ነው። በተጨማሪም ከዚህ ቀደም ከ2 ወራት በፊት የካፍ Professional Football Department በኢትዮጵያ ወርክሾፕ አዘጋጅቶ ነበረ። የካፍ club licensing እንዴት ነው የሚተገበረው፣ ምን ማለት ነው የሚለውን ግንዛቤ ለመስጠት ከተለያዩ አባል ሀገራት የተውጣጡ የ club licensing ማናጀሮች ስልጠና ተሰጥቶ ነበር። ከዛ ደግሞ እሱ እንደተጠናቀቀ ለ national workshop የሚባል ደግሞ የሀገር ውስጥ የ club licensing officer ኦች ለእነሱ ስልጠና ተሰጥቷል። የሀገር ውስጥን club licensing እንዴት ነው መተግበር የሚቻለው፣ በምን መልኩ ነው ማድረግ የሚቻለው የሚለውን ግንዛቤ እንዲወስዱ ማለት ነው። እንግዲህ ካፍ ካስቀመጣቸው ግዴታዎች አንዱ ለአህጉራዊ ውድድር ብቻ ሳይሆን የካፍ club licensing ምዝገባን የምታከናውነው ለሀገር ውስጥም ካፍ ማወቅ አለበት። ካፍ በምን መልኩ እየሄድክ እንደሆነ ማወቅ ይኖርበታል። እንደ ኢትዮጵያ የካፍ club licensing online platform ወይም ክሎፕ የሚባል platform አለ። እሱ በካፍ develop የተደረገ system ነው። እዛ ላይ የእያንዳንዱ ክለብ መረጃ በሀገር ውስጥ ባሉት መስፈርቶች መሰረት መከናወን ይኖርበታል ምዝገባው ማለት ነው። ስለዚህ ካፍም የሚያስገድደው ጉዳይ ስለሆነ ያንን ካልፈጸምን ወደ ቅጣትና አገሪቱን ወደ እገዳ የምናሸጋግር ከመሆኑ አንጻር እንደ ግዴታ የተቀመጠ ነው ማለት ነው።
በየትኛውም ደረጃ ይሁን የሀገር ውስጡ ውድድር እንትን በዛው ይመዘገባል።
አዎ፣ ግዴታ ነው። የካፍ club licensing online platform የሚባል system አለ። በእኛ ቁጥጥር ስር ያለ ሳይሆን ካፍ ራሱ የሚቆጣጠረው ነው። እያንዳንዱን record ኦች ይመለከታል። እዛ ጋ መስፈርቱን ሳያሟላ አንድ ክለብ ወደ ውድድር ቢገባ ወይም ቅጣት ባይተላለፍበት እኛ በካፍ እንጠየቃለን ማለት ነው። ካፍ የሚከታተለው ስለሆነ ያን record።
ምንድን ናቸው እነዛ መስፈርቶች የሀገር ውስጥ ውድድር ላይ ለመወዳደር የወጡት?
እንግዲህ በየአመቱ የሚስተካከሉ ወይም update የሚደረጉ ነገሮች አሉት። በዘንድሮ የውድድር አመት ግን የምንተገብራቸው ዋና ዋና ጉዳዮች እንግዲህ ከአምስቱ መሰረታዊ መስፈርቶች በመነሳት በስፖርታዊ ጉዳይ ላይ አንድ የፕሪሚየር ሊግ ክለብ የ under 20፣ የ under 17 ቡድን ማቋቋም ይኖርበታል። እንደ ግዴታ የተቀመጠ ነው። የሴቶች ቡድን ሊይዝ ይገባል። እነዚህን ማድረግ ማይችል ከሆነ ደግሞ የ20 17 እና የሴቶች ቡድን መያዝ ማይችል ከሆነ ደግሞ ራሱ ማያስተዳድረው ነገር ግን ፋይናንስ የሚያደርጋቸው ክለቦች መኖር ይኖርባቸዋል። በየቦታው አካዳሚዎች ወይም የወጣት ቡድኖች አሉ፣ የሴቶች ቡድኖች አሉ። እነሱን በገንዘብ ፋይናንስ ማድረግ ያንንም በህጋዊ ሰነዶች ማረጋገጥ ይኖርበታል። በዛ መልኩ ከስፖርታዊ ጉዳዮች ጋር የተያያዙ ነገሮች ማሟላት ይጠበቅበታል። እንግዲህ በቀጣይ እነዚህ ውስጥ ልናካትታቸው ያሰብናቸው ነገሮች አሉ። ከቀጣይ ውድድር ዓመት ጀምሮ ደግሞ የአሰልጣኞችን እንግዲህ የአሰልጣኞች ስልጠናም እየተሰጠ የሚገኝ እንደመሆኑ በርከት ያሉ licensed የሆኑ አሰልጣኞች በምናገኝበት ጊዜ ደግሞ ፕሪሚየር ሊግ ላይ ማሰልጠን የሚችሉት በየትኛው license ስር ያሉ አሰልጣኞች ናቸው ወደሚለው ደግሞ የጥራት ደረጃ ከፍ የምንልበት ሁኔታ ይኖራል። ለጊዜው ግን በአሁኑ በ sporting ጉዳይ ይህ ተቀምጧል። በተጨማሪም የወጣቶች እንዲሁም የታዳጊዎች የስልጠና መርሃ ግብራቸውን ማሳወቅ ይኖርባቸዋል። የተቀረጸ መርሃ ግብር ሊኖራቸው ይገባል። በዛ መሰረት መመራት ስለሚኖርባቸው ማለት ነው። ይህ የሚጠቅመን በቀጣይ የ15 ዓመት በታች ቡድን እንዲሁም አካዳሚ እንዲኖራቸው ያስገድዳል፣ በጊዜ ሂደት ማለት ነው። አሁን ሳይሆን ግን ከአሁኑ መርሃ ግብሩና እቅዱ ካላቸው በቀጣይ የማስተካከል ነገሮች፣ ያንን መስመር የማስያዝ ነገሮች ሊኖሩ ስለሚችሉ የዘንድሮ ውድድር ዓመት ያስገደድናቸው መርሃ ግብሩን እንዲያመጡ ነው። ሌላው በፋይናንስ በኩል የፋይናንስ ስርዓታቸው የተሟላ መሆን ይኖርበታል። አንደኛ የፋይናንስ መመሪያ የክለቡ መኖር ይኖርበታል። አብዛኞቹ ክለቦች ባደረግነው የዳሰሳ ጥናት ከግማሽ በላይ የሚሆኑት የፋይናንስ መመሪያ የላቸውም፣ ክለቡ የሚተዳደርበት። ያንን ቀርጸው ማቅረብ ይኖርባቸዋል። በፌዴሬሽኑ approve መደረግ ይኖርበታል። በተጨማሪም ውዝፍ ዕዳ tolerate ማይደረግ ጉዳይ ነው። ዘንድሮ ውዝፍ ዕዳ ያለበት ክለብ ከዝውውሮች ይታገዳል። እንዲሁም በተጨማሪም በጊዜ ገደብ ውስጥ ማይከፍል ከሆነ እስከ ነጥብ ቅነሳም የሚያደርስ ቅጣት ያስከትልበታል። ያንን ደግሞ ወይ መክፈል ይኖርባቸዋል ወይም ደግሞ ከተጫዋቾች ወይም እዳ ካለባቸው አካላት ጋር ስምምነት በመፍጠር ያው የእዳ ማራዘም ስምምነት ወይም በቀጣይ ጊዜያት የሚከፈልም ሊሆን ይችላል ወይም የእዳ ስረዛም ሊሆን ይችላል። ያንን ስምምነት ካመጡ ያ ይጸድቅላቸውና ወደ ተጫዋቾች ዝውውር የሚገቡ ይሆናል ማለት ነው። በፋይናንስ ጉዳይ ላይ እነዚህ መስፈርቶች ተቀምጠዋል። ከ infrastructure ጋር ያው አሁን ባለንበት ነባራዊ ሁኔታ ማድረግ የማይቻል በመሆኑ፣ ውድድሮችም ተዘዋውሮ የመጫወት ሳይሆን አንድ ቦታ ላይ የተቀመጡ ከመሆኑ አንጻር ያው የስታዲየም ባለቤትነት ወይም የልምምድ ሜዳ ባለቤትነት አይጠየቁም። ነገር ግን ቢያንስ own እንኳን ባያደርጉት ያንን ሜዳ በፍቃድ ያንን training ሜዳ እንደሚጠቀሙበት ፍቃድ ማሳየት ይጠበቅባቸዋል ከሚመለከተው አካል የተረጋገጠ። ከ legal አንጻር ደግሞ የክለቡ ባለቤት ማን እንደሆነ በሰነድ የተረጋገጠ ፋይል ማቅረብ ይኖርባቸዋል። እንዲሁም የተለያዩ መመሪያዎችን፣ የክለቡ መተዳደሪያ ደንብ፣ ቅድም ያልኩት የፋይናንስ ደንብ፣ የዲሲፕሊን፣ የክለቡ አጠቃላይ የሚተዳደርበት የዲሲፕሊን መመሪያ ማቅረብ ይኖርበታል። እንዲሁም የኢትዮጵያ እግር ኳስ ፌዴሬሽን ካፍ እና ፊፋ የሚያስቀምጣቸውን ሕጎች እንደሚተገብር የሚያረጋግጥ ሰነድ ማቅረብ ይኖርበታል። በህጋዊ በኩል እነዚህ ናቸው። ከኢንሹራንስ ጋር የተያያዘው ጉዳይ ቅድም ያነሳሁት ሁሉንም ተጫዋች የነባርም ይሁን አዲስ የሚመጡትን ተጫዋቾች በሙሉ ኢንሹራንስ መግባት ይጠበቅበታል። እንግዲህ ከአምና የውድድር ዓመት ጀምሮ እንደማስገደዳችን በ2016ም ያልገቡ ክለቦች እነማን ናቸው፣ የነባር ተጫዋቾቻቸው አሁን ውል ያላቸው እነማን ናቸው የሚለውን ሙሉ ሰነድ እኛ ጋር ስላለ ለክለቦችም እያሳወቅን እንገኛለን። የአዲስ ተጫዋቾችን ብቻ ሳይሆን የነባር ተጫዋቾችንም ኢንሹራንስ በትክክል መግባት ይኖርባቸዋል። እነዚህ ጉዳዮችን ሲያሟሉ የክለብ licensing የተቋቋመ FIB ወይም first instance body የፍትህ አካል አለ። እነዚህ ነገሮች ተመልክቶ ውሳኔ የሚያስተላልፍ ይሆናል። የቅጣትም ይሁን የማስጠንቀቂያም ይሁን ወይም grant የመስጠት ሙሉ ለሙሉ አሟልተዋል የሚል ውሳኔ ይሰጣል። ያን ውሳኔ ካፍ ነው በቀጥታ የሚመለከተው። እነዛን ውሳኔዎች የማስፈጸም ግዴታ ደግሞ የኢትዮጵያ እግር ኳስ ፌዴሬሽን ይጣልበታል። ስለዚህ የኢትዮጵያ እግር ኳስ ፌዴሬሽን ቅጣት የመወሰን ሳይሆን ስልጣኑ የተሰጠውን የቅጣት ውሳኔ የማስፈጸም እንዲሁም የተለያዩ የቅጣት ብቻ ሳይሆን ሌሎች ውሳኔዎችም ሊሆኑ ይችላሉ የማስፈጸም ግዴታ ይኖርበታል ማለት ነው።
እንግዲህ ቅድም ከዚህ ከ legality ጋር ተያይዞ፣ ከህጋዊነት ጋር ተያይዞ አንድ ክለብ የባለቤትነት ማረጋገጫ ማቅረብ አለበት ተብሏል እና የባለቤትነት ማረጋገጫ ሲባል ከየት ነው የሚያቀርቡት? ምንድን ነው የሚያቀርቡት?
እንግዲህ እኛ ክለብን የምናየው እንደ ክለብ ብቻ ስለሆነ ግንኙነታችንም ከስፖርት ክለቡ ጋር ብቻ ነው። ከጀርባው ካሉት አካላት ጋር በስምም ወይ በተለያየ መንገድ ልናቅ እንችላለን፣ ግን legal በሆነ መንገድ መቅረብ ይኖርበታል። አንድ የከተማ አስተዳደር ክለብ ለምሳሌ ማን ነው የሚያስተዳድረው የሚለውን ከዛ ከሚመለከተው አካል ለምሳሌ ከተማ አስተዳደሩ የሚያስተዳድረው ከሆነ ከከተማ አስተዳደሩ legal የሆኑ document ኦች፣ የምስረታ document ኦች ሊሆኑ ይችላሉ። ወይም ክለቡን ማስተዳድረው እኔ ነኝ የሚል ደብዳቤ የተያያዘ፣ እንዲሁም ተጠያቂ አካላት ከከንቲባው ጀምሮ ለዛ ክለብ ቀጣይ ሁኔታዎች ተጠያቂ የሚሆነው አካል እኔ ነኝ የሚል በፊርማ የተረጋገጠ፣ በማህተም የተረጋገጡ ሰነዶችን ይዘው በመምጣት ነው legal process ኡን የሚያከናውኑት ማለት
ይሄ ግን በቂ ሊሆን ይችላል። በኢትዮጵያ እግር ኳስ ወይም በኢትዮጵያ ስፖርት ውስጥ አሁን ትልቁና በጣም መሰረታዊ ነገር ይሄ ይመስለኛል። አሁን club licensing ንም ከመተግበሩ በፊት ከአንዳንዴ ከፈረሱ ጋሪው እንዳይሆን፣ ዋናው ዓላማ የዚህ club licensing ዓላማ professional የሆኑ ክለቦችን መፍጠር ነው። Professional ክለቦች ደግሞ አትራፊ መሆን የሚችሉ ክለቦችን ማለት ነው እና ያንን ለማድረግ ደግሞ መጀመሪያ የኢትዮጵያ ስፖርት ፖሊሲ፣ የኢትዮጵያ ስፖርት አዋጅ ምን ይመስላል የሚለውን ነገር መፈተሽ የሚያስፈልግ ይመስለኛል። በኢትዮጵያ ተጨባጭ ሁኔታ እንግዲህ ክለቦች አትራፊ አይደሉም አይደለ ኢትዮጵያ ውስጥ። ስለዚህ አሁን ይህን የህጋዊነት ጉዳይ በህግ የተረጋገጠ አሁን በደብዳቤ በመተዳደሪያ ደንባቸው ላይ የሚያስቀምጡት ነገር አለ። ነገር ግን የባለቤትነት ጉዳይ ግን በኢትዮጵያ ስፖርት ውስጥ በህግ የተቀመጠ ነገር የለምና ይሄንን ፌዴሬሽን እንደ ፌዴሬሽን ከመንግስት ጋር ተነጋግሮ፣ ከሚመለከታቸው አካላት ጋር ተነጋግሮ ማስተካከል አይጠበቅበትም? ያ ባልሆነበት ሁኔታ አሁንም club licensing ን ኢትዮጵያ ውስጥ መተግበር እጅግ በጣም ፈታኝና አስቸጋሪ ነው የሚሉ በርካታ አስተያየቶች አሉና ከዚህ አንጻር ፌዴሬሽኑ እዚህ ላይ ምን ሰርቷል?